ሰይጣን።
እዛ ጋ ያለው ሰው ማን ነው?
ባሏ ነው።
አትወደውም?
አዎ።
ምን ምን አደረግበት?
እንድታመም ጊዜ ትሞክራለች። አሁን ራሱ በዚህ ሳምንት ውስጥ ልጆቿ ጮኸው እንድትድን የሆነችው እንጂ ትገላት ነበር በገመድ እንቃርግ።
አንተ ራሷን እንድታጠፋ አድርገህ?
አዎ፣ በገመድ። አዎ፣ አውቄ ለቅሶ ቤት ሄዳ ስትመጣ እሷ አዎ።
ልክ ነው። ራሷን እንድታጠፋ ነበር። ዛሬ ትሄዳለህ አትሄድም? ከሰውነቷ ላይ?
እሄዳለሁ።
በናዝሬቱ በኢየሱስ። እሺ፣ ራስሽን ምን ምን አድርገሽ ነበር ልታጠፊ ነበር? በምን?
በገመድ አንቄ ልገል ነበር።
ራስሽን?
አዎ።
መች ዕለት?
በቀደም ለታ።
ማን ያዘሽ? ከዛ?
ሮብ ለታ።
ማን ያዘሽ?
ልጆቼ ጮሁ።
ልጆችሽ እያሉ ነው ራስሽን ለማጥፋት?
አዎ፣ ስገባ ለቅሶ ቤት ነበር እዛ። እሱ ተናገረኝ። ሲናገረኝ በቃ እንደውም ከዚህ በኋላ መኖር አልፈልግም አልኩና ልወጣ በሩን ከፍቼ ስወጣ ልጆቼ ጮሁ። ከዛ ተመልሼ ገባሁ።
ገመድ ይዘሽ ነበር ራስሽን ልታጠፊ። እዚህ እስካልዳንኩኝ ተመልሼ ትቼ ራሴን አጠፋለሁ ብለሻል?
አዎ ብዬ ነበረ። በቃ።
አሁን ትልቁ ምክር መክርሽ ጌታ ከምንም በላይ የነፍሳችሁ ፈውስ፣ እሺ፣ የሚቀድመው የነፍስ ፈውስ። አሜን። ከዚህ አሁን ከዚህ ስትመለሽ ራስሽን ለማጥፋት አሁን ውስጥሽ ሀሳብ አለ? እ? እ?
በደስታ ለመኖር ነው ሀሳቤ።
በደስታ ለመኖር ነው ሀሳብሽ።
አዎ።
እስቲ አዲስ ምዕራፍ ይከፈት በሉ። ድገም፣ አዲስ ምዕራፍ ይከፈት። ለእኔ ሰዎች ብር ጸልዬ መስጠት ፈልጋለሁ። ገንዘብ ሰላም አይደለም፣ እውነተኛ ሰላም አንተ ነህ። ነገር ግን የሚያስፈልጋቸውን ነገር ሁሉ እንዲሞላ ዛሬ በዚህ ብር ላይ ትንቢትን ተናግሬ እሰጣቸዋለሁ። እግዚአብሔር ሆይ ቤታቸው በበረከት የበዛ ይሁን። ያዙ።
ስሜ ሰላም እባላለሁ። የመጣሁት ካምቦ ነው። የዛሬ 2 ሳምንት ይመስለኛል ማክሰኞ ፕሮግራም ላይ ነው። ከባለቤቴ ጋር ነው የመጣ ነው እና ጌታ ያደረገልኝ በመጀመሪያ እኔን ካጋንንት እስራት እኔና ባለቤቴን ካጋንንት እስራት ፈቶናል። ሁለተኛ ደረጃ በዛለት በተደረገው ጸሎት ነብይ ጸልዮልን ገንዘብ ሰጠንና ወደ ቤታችን ሄድን። ከዛም በፊት የነበረው ታሪክ ሊነገር አይቻልም እና ከዛን ቀን ጀምሮ እኔ ልናገርም ከምናገረው በላይ ነው። ታሪክ በአጠቃላይ ተቀየረ። በቤታችን ውስጥ ታሪካችን ተቀይሯል። ጌታ ክብር ምስጋና ለሱ ይሁን። ጌታን አመስግኑልኝ። ቤት ነበረኝ ለመሸጥ ፈልጌ ሰው ይመጣል ይሄዳል፣ ሰው ይመጣል ይሄዳል። በቃ እያዩ ነው የሚሄዱት። 2 ዓመት ያክል ቆይቷል። ማንም እንትን አይልም። ከዛ በቃ እሱ ጸልዮ ከሄድኩ ቀን ጀምሮ በአጠቃላይ ሁሉ ነገር ተቀየረ። በቤቴ ደስታ ሆነ። በቃ ገንዘብ ከእጄ ላይ አላጣም። ከዛ ደላሎች አመጡና ሰው አሳዩ። ልክ ባየው ቀን ልጁ ቤቱን አይቶ ወዶት ሄደ። በቃ እንጨርሳለን አለና ሄደ። ከዛ ሸጥኩኝ። እግዚአብሔር ይመስገን። ለራሴም የምፈልገውን አይነት ቤት እግዚአብሔር ሰጥቶኛል። አመስግኑልኝ እግዚአብሔርን።
ለራስሽም ጌታ የምትፈልጊውን ቤት ሰጠሽ።
ጌታ የምፈልገውን አይነት ቤት ሰጥቶኛል።
ይኸውላ ይህንን ነገር ለማድረግ ስንት ጊዜ ፈጅቶብሽ ነበር? ብዙ ጊዜ ፈጅቶብሻል?
በጣም ብዙ ጊዜ ማለት ቤቱን ለመሸጥ ቢያንስ 2 ዓመት በላይ ሆኗል።
2 ዓመት ሆኖታል። እዚህ መጥተሽ ተጸለይሽ፣ ከአጋንንት ስራት ስትፈቺ በሄድሽ በስንት ቀኑ እንደዛ ሆነ?
በቃ 15 ቀን በ29 ነው እዚህ የመጣሁት። 15 ቀን አልሆነውም። ከጨረስኩኝ አንድ 3 ቀን ይሆነኝ።
በቃ በ15 ቀን ውስጥ አለቀ።
አለቀ።
ለጌታ እልልታ ጭብጨባ አምጡ እስቲ። 2 ዓመት ዘግቶ የነበረው ጨለማ ነበር። እግዚአብሔር አምላክ ጨለማውን ሲሰብረው የእሷ ነገር ተለቀቀ። ዛሬ በቤታችሁ ላይ በህይወታችሁ ላይ ያለ ጨለማ ይሰበራል። እዚህ ባልጸልይልሽ ኖሮ ገመድ አዘጋጅተሽ ነበር ራስሽን ልታጠፊ። እግዚአብሔር አምላክ ጣልቃ ገባ። አሜን አሜን።
አሜን።
አጠገባችሁ ያለውን ሰው ጣልቃ ይገባልሃል ጌታ በለው። ወደዚህም ልትመጪ ስትይ ሞክረሽ ነበር ያን ነገር ለማጥፋት ራስሽን።
አዎ።
ወደዚህ ሳልመጣ በፊት እንደዛ ማለት ተነጋገርን ከባለቤቴ ጋር። ከዛ ልጆቼ ናቸው በቃ ገመዱን ይዤ ከቤት ከፍቼ ስወጣ ልጆቼ ጮሁ። ሁለት ልጆች አሉኝ፣ የ8 አመት እና የ4 አመት ልጅ ማለት ነው። በጣም ጮሁ። ከዛ እንደገና ተመልሼ ወደዛ መሄዴን ትቼ ተመለስኩኝ ወደ እነሱ ጋር። ልጆቹ አዎ፣ ልጆቹን በሩን ከፍተው ሲወጡ እኔም ተመልሼ እነሱ ጋር ገባሁ።
ገመድ ይዘሽ ነበር በእጅሽ?
ከዛ ቀረ በዛው። ተመልሼ እዚህ ማለት በተደጋጋሚ ህልም በጣም በጣም የሚያስጠላ ህልም ነው የማየው ለሊት ለሊት ስተኛ ማለት ነው። በቃ መፈጠሬን ያስጠላኛል። ከዛ ልክ
ለሊት ለሊት ከአንቺ ጋር የሚተኛ ሰው አለ በህልምሽ?
አዎ፣ ከባለቤቴ ጋር ምንም አይነት እንትን የለንም እና በቃ ያስጠላኛል። እኔ ከሱ ጋር ራሱ ወደ እሱ ዞሬ ራሱ አልተኛም እና
ስለዚህ ሌሊት ግን ሁሌ የሚመጣ ሰው አለ።
አዎ፣ ሁሌ በቃ እንደዚሁ ጅብ ይመስለኛል፣ እባብ ይመስለኛል። በቃ በተለያየ ነገር ነው የሚፈታተነኝ ማለት ነው ለሊት ለሊት ላይ። ከዛ እዚህ እንትን ካልኩ በኋላ ማለት ነው፣ ከተጸለየልኝ በኋላ ከገባሁኝ በኋላ ሁሉም ነገር ሰላም ሆነ። ሁሉም ነገር ህልም ራሱ ደስ የሚል ህልም ነው የማየው።
ጌታ ይባረክ። እስቲ ለንጉሱ እልልታ ጭብጨባ አምጡለት። አንድ ነገር ማመን አለባችሁ ዛሬ በዚህ ስፍራ ላይ እግዚአብሔር አምላክ በህይወታችሁ ላይ የከረመውን የጠላትን ስራ ይሰብረዋል። አንድ ሰው እስቲ ጮሆ አሜን ይበል። አሁን ምንም አይደለም። 2 ዓመት ሙሉ ቤቷ እንዳይሸጥ ያደረገው ሰፍሮበታል መንፈሱ። በዚህ ተንከራታ ራሷን እንድታጠፋ። አሁን እቺ እህቴ በራስሽ አሁን ቆይ ልጆችሽን ትተሽ መሞት ትፈልጊያለሽ? አትፈልጊም ማለት ሰው የሆነ ነገር አደረገ፣ ራሱን አጠፋ፣ ወይ ደግሞ ሚስቱን ገደለ፣ ወይ የሆነ ነገር አድርጎ በጣም አሰቃቂ ነገር የምትሰሙት ሁል ጊዜ ሰውየው ከራሱ የመነጨ ሀሳብ አይደለም። አጋንንት በውስጣቸው ገፍቶ የሚያስገባቸው ነገር አለ። አሁን እቺን ሴት የሚገፋት የሆነ ኃይል አለ። እግዚአብሔር ግን ጣልቃ ገብቶ ነፃ አውጥቷት አሁን ቤቷ በደስታ ተሞላ። ስትመጣ በለቅሶ ነበር፣ ስትሄድ ግን በደስታ ቤቷ ተቀየረ። በአንድ ሰው ህይወት ላይ ዛሬ ይሄ በኢየሱስ ስም ይሆን። ስለዚህ ተከናውኖልሻል። ጌታ ምን ትያለሽ? 2 ዓመት ሙሉ እምቢ ያለው ነገር ከምንም በላይ ደግሞ ከቁስ በላይ ህይወትሽ ቀጥሏል። አሁን ራስሽ ላይ ምንድን ነው የምታስቢው?
በቃ እግዚአብሔርን እያመሰገንኩ መኖር ነው የምፈልገው።
የድሮ ሀሳብ የለም፣ ያ ሀሳብ
የለም። ከዚህ በኋላ ምንም አይነት በደስታ መኖር፣ ጌታን በየቀኑ ማምለክ ነው የምፈልገው።
ይህን ያደረገልሽ ማን ነው?
እግዚአብሔር ኢየሱስ።
ለኢየሱስ ተንበርከኪና ክብር አምጪ። ክብር ይሁን።
ስሜ ሰላም ታደሰ ይባላል። የመጣሁት ከአምቦ ነው። ከዚህ በፊት የዛሬ 2 ሳምንት አካባቢ ከአጋንንት እስራት እኔና ባለቤቴ ተፈተናል። ባለቤቴም እስራቱ ተፈቶለታል፣ እግዚአብሔር ይመስገን። ልጅም የ8 ዓመት ልጅ አለኝ። ከዚህ በፊት በአምቦ ጸሎት ላይ እሱም ከእስራት ተፈቷል፣ ከአጋንንት እስራት ነጻ ወጥቷል እና ቤተሰቤና እኔ ነጻ ወጥተናል። ጌታ ብዙ ታምራትን አድርጎልኛል። ካደረገልኝ ታምራት አንደኛው ከአጋንንት እስራት ነው። ሁለተኛው ደግሞ ቤቴ አልሸጥ ብሎ ነበረ። ቤቴ ተሸጦ እኔ የምፈልገውን አይነት ቤት ገዝቻለሁ። እግዚአብሔር ይመስገን። ጌታ ድንቅና ታምራትን አድርጎልኛል በእኔ ህይወት ላይ፣ በህይወቴም ላይ፣ በኑሮዬ ላይ፣ በማንኛውም ነገር ላይ ድንቅና ታምራትን አድርጎልኛል። እግዚአብሔርን እና ነቢይ ዘካርያስን እግዚአብሔር ይባርከው እላለሁ። ዘመኑ ይባረክ እላለሁ። የሆነልኝ ቤት ነበረን እና ለመሸጥ ፈልገን ብዙ ጊዜ ቢያንስ 2 ዓመት ያክል አልሸጥ ብሎን በቃ ዝም ብለን እንትን እንላለን። ብር እጃችን ላይ አይበረክትም ምንም አይነት ነገር። ግን ነብዩ ከዚህ በፊት የዛሬ 2 ሳምንት ከአጋንንት እስራት ከተፈታው በኋላ ብር ጸልዮ ሰጠን። እኔና ባለቤቴ ነበርን። ከዛ ጸልዮ ሰጠን። ስንገባ ሁሉም ታሪክ ሁላ ተቀየረ በቤታችን ውስጥ እና ጌታ ይባረክ፣ ስሙ ይባረክ፣ ከፍ ከፍ ይበል ለዘላለም። እና ነቢይ ዘካርያስም ዘመኑ ይባረክ፣ አገልግሎቱ ይባረክ። በቤታችን ውስጥ በጣም ደስታ አለ፣ እግዚአብሔር ይመስገን። ደስታ ነው፣ ፍቅር ነው። ምንም ነገር አተናናቅም ከዛን ቀን ጀምሮ እና በጣም ደስተኞች ነን፣ እግዚአብሔር ይመስገን። ከመምጣቴ 3 ቀንና ከ4 ቀን በፊት ማለት ነው ራሴን ላጠፋ ከሱ ጋር ተነጋገርንና ራሴን ላጠፋ ገመድ ይዤ ከቤት ወጣሁኝ። ስወጣ ልጆቼ በጣም ጮሁ።
ከዛ ተመልሼ ገባው። የእነሱን ጩኸት እንትን ያለ ማለት፣ ሰፈር ያለ መረበሽ ብዬ ጩኸታቸውን እንትን ለማለት ተመልሼ ገባውኝ ወደ ቤት። ከዛ ነገሩ እንትን አለ። ከዛን ወደዚህ መጣን። እኔና ባለቤቴ አንድ ላይ ሆነን ወደዚህ መጣን። ስንመጣ የሁለታችንም ታሪክ ይቀየራል። ከዚህ በኋላ እኔ እንደዚህ አይነት ነገር መስማትም ማየትም አልፈልግም። ታሪኬ ይቀየራል። ካልተቀየረ ደግሞ ተመልሼ ገብቼ ራሴን አጠፋለሁ ብዬ ነበረ የመጣሁት ማለት ነው። ግን እግዚአብሔር ፈጥኖ ደርሶ እኔን ነጻ አውጥቶኛል። ጌታ ምን እንደማረግለት እኔ እንጃ፣ ምን እንደምከፍለው እግዚአብሔር ይወቀው። እግዚአብሔርን አመሰግነዋለሁ፣ ወደዋለሁ። ከፍ ከፍ ይበልልኝ ስሙ። በጣም ደስታ፣ ሰላም ነው የሚሰማኝ። ባገኘሁት ነገር በጣም ደስተኛ ነኝ። በጣም እጅግ ሲበዛ ደስተኛ ነኝ ባገኘሁት ነገር ማለት ነው። ጌታ ድንቅን ነገር አድርጎልኛል። የምፈልገው አይነት፣ የምንፈልገው፣ እሱም እኔም የምንፈልገው አይነት ቤት ሰጥቶናል እግዚአብሔር። እግዚአብሔር ስሙ ይባረክልኝ። ነቢይ ዘካርያስ አገልግሎቱ ይባረክ።